እንዴት ናችሁ? ባለፈው ሳምንት ያላገኘኋችሁ ዛሬ እንዴት ናችሁ? መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በቅዱሳን ጉባኤ ቁሙና በተቀደሰ አሳሳም ሰላም ተባባሉ ይላል።
ሰላምታ።
ክብር ለጌታ ለኢየሱስ ይሁን። እንደነገርኳችሁ በዛ በ vacation ስፍራ ወይም በዛ እረፍት በሄድኩበት ቦታ በእግዚአብሔር ፊት ጸልያለሁ። Serious agenda ነው ይዤ የመጣሁት እና ባለፈው ሳምንት እንዳየን የእግዚአብሔር ስራ በህይወታችን የተጀመረ የእግዚአብሔር ስራ፣ እኛ ሁላችን የአዲስ ኪዳን አማኞች ስለሆንን እግዚአብሔር በእያንዳንዳችን ህይወት ውስጥ የሚሰራቸው ስራዎች እንዳሉ አይተናል። በእያንዳንዳችን ህይወት የእግዚአብሔር ፕሮጀክት አለ። ቢሮአችን ውስጥ የሚፈጸም፣ ንግድ ቦታ ላይ የሚፈጸም፣ church ውስጥ የሚፈጸም፣ በሀገር ደረጃ በልዩ ልዩ level፣ በልዩ ልዩ ደረጃ እግዚአብሔር በህይወታችን ውስጥ የሚሰራቸው፣ የሚገልጣቸው የእግዚአብሔር አጀንዳዎች፣ የእግዚአብሔር ፕሮግራሞች፣ የእግዚአብሔር ፕላኖች አሉ። መጽሐፍ ቅዱስ ይህንን ነው የሚያስተምረን በአዲስ ኪዳን። ሆኖም ግን ባለፈው ሳምንት ለማየት ጥረት እንዳደረግን ይሄ የእግዚአብሔር ስራ በህይወታችን ውስጥ ሊቋረጥ የሚችልባቸውን መሰረታዊ ምክንያቶች ምዕራፍ 15 አንደኛ ሳሙኤልን መነሻ አድርገን አይተን ነበረ፣ ታስታውሱ እንደሆነ። እነዛን ለመከለስ ወደኋላ አልሄድም እና ባለፈው ሳምንት በግልጽ በእግዚአብሔር ቃል እንዳየን የእግዚአብሔር ስራ በህይወታችን ውስጥ ሊቋረጥ የሚችልበት አጋጣሚ እንዳለ፣ ምክንያት እንዳለ በዝርዝር አይተናል ባለፈው ሳምንት። ዛሬ የማነሳው ሐሳብ ይሄ የእግዚአብሔር ስራ እንዳይቆም ኃላፊነታችንን በመወጣት ውስጥ ኃላፊነት አለብን። እግዚአብሔር ስራ በህይወታችን እንዳይቋረጥ እኛ ማድረግ ያለብን፣ መፈጸም ያለብን ነገሮች አሉ። ስለዚህ ይሄ የእግዚአብሔር ስራ ያለመቋረጥ በህይወታችን እንዲቀጥል ዛሬ የማነሳው ሐሳብ የእግዚአብሔር ስራ በህይወታችን ሲቋረጥ አስከትሎቱ ምንድን ነው? እሱ ምንድን ነው የሚያመጣው? Effect ኡ ምንድን ነው በህይወታችን ውስጥ? እሱን ነገር ነው በሳኦል ህይወት የምናየው። በነገራችሁ ላይ ሰዎች እግዚአብሔር በህይወታቸው ስራ አቁሞ ለእግዚአብሔር ሊሰሩ ይችላሉ። የሰማችሁ ነው። ሰዎች እግዚአብሔር በህይወታቸው ስራ አቁሞ እነሱ ግን ለእግዚአብሔር ይሰራሉ። ለእግዚአብሔር ለመስራት ወደ ላይ ወደ ታች ይላሉ። ያን ሲያደርጉ ምን ይፈጠራል? እሱም በእግዚአብሔር ቃል እናያለን። የሚቀጥለው ሳምንት ውስጥ በጣም በጥልቀት የምናየው ነገር እሱ ነው እና በጣም ቆም ብለን መጠየቅ አለብን። ዛሬ በደንብ እንዲገባን የምፈልገው ነገር ምንድን ነው እሱ ይሄ የእግዚአብሔር ስራ መቋረጥ የሚለው ነገር ምን ማለት ነው? መቼም መጽሐፍ ቅዱሳችንን ዝግ ብለን ስንፈትሽና ስናጠና በመጽሐፍ ቅዱስ ውስጥ ከምናገኛቸው ተደጋጋሚ ክስተቶች መካከል እንደ ፈውስ፣ እንደ ተአምራት፣ እንደ ምናምን ሁሉ፣ እንደነዛ ተደጋጋሚ ክስተቶች ሁሉ ተደጋግሞ ከምናገኛቸው ነገሮች መካከል አንዱ እግዚአብሔር በሰዎች ሕይወት ጀምሮት የነበረው ስራ ተቋርጦ ሰዎች ያ እግዚአብሔር በሕይወታቸው የሚሰራው ስራ ቆሞ እነሱ በደመነፍስ ሲሄዱ፣ እነሱ ዝም ብለው ሲጓዙ፣ እነሱ ዝም ብለው ሲወጡና ሲገቡ እናያቸዋለን። በጣም ይሄ ክስተት በጣም አደገኛ ክስተት ነው በሰዎች ሕይወት ውስጥ። በተለይ ብሉይ ኪዳን እንዲህ አይነቱን ነገር በዝርዝር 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 ነው የሚነግረን። አዲስ ኪዳን ደግሞ ስለ ብሉይ ኪዳን ሲነግረን የተጻፈው ለትምህርታችን ነው ብሎ ይነግረናል። ስለዚህ ቆም ብለን lesson መውሰድ አለብን። ደግሜ በጣም በጣም ላሳስባችሁ የምፈልገው ነገር በእነዚህ 4 ሳምንታቶች ውስጥ፣ ያለፈው ሳምንት ጀምሬ መናገር ጀምሬ ያለሁኝ፣ ከአሁን ከዚህ በኋላ 2 ሳምንት በዛ ውስጥ ለማጠቃለል ነው የማስበው። የምናገረው ነገር very serious፣ ዝም ብሎ ፕሮግራም መካፈል እንዳይመስላችሁ። ፕሮግራም መካፈል፣ ይሄንን ሰምተን ይሄንን ተምረን ወደ እግዚአብሔር ቃል እውነት መመለስ አቅቶን ከእግዚአብሔር ጋር ከተላለፍን ሌላ option የለውም። እኔ ያረጋግጥላችኋል። አንድ ክፉ አስመሳይ መንፈስ ወደ ቤተ ክርስቲያን ውስጥ ገብቷል። ያ መንፈስ ምን አይነት መንፈስ ነው ያላችሁኝ እንደሆነ፣ ሰዎች ከእግዚአብሔር ቃል ጋር እንዲፋቱ፣ እንደዚህ ይላሉ ሰዎች፣ ደረቅ ቃል ይላሉ። ዛሬ ለእግዚአብሔር ጉባኤ አንድ ነገር መንገር ፈልጋለሁ። ይሄን ቃል ካፋችሁ ያወጣችሁ ሁሉ ንስሐ ልትገቡ ይገባችኋል። ለምን በሉኝ። የእግዚአብሔርን ቃል፣ ይሄን ቅዱስ ቃል ደረቅ ብሎ መናገር መንፈስ ቅዱስን በቀጥታ መሳደብ ነው። መንፈስ ቅዱስን እየተሳደቡ የጸጋ ስጦታ እንዲሰራባቸው የሚፈልጉ ሰዎች አሉ። መንፈስ ቅዱስን እየተሳደቡ የእግዚአብሔር ኃይል እንዲገለጥ የሚፈልጉ ሰዎች አሉ። ይሄንን ቃል እግዚአብሔር በሳኦል ሕይወት ውስጥ ስራ ያቆመው ስላልጾመ ስላልጸለየ አይደለም፣ ከዚህ ቃል ጋር ስለተጋጨ ነው። ስላልጾመ ስላልጸለየ ምናምን አይደለም። እግዚአብሔር በቀጥታ በሳኦል ሕይወት ውስጥ ስራውን ያቆመው የነገርኩህን ቃል እና ሳሙኤልን ባለፈው ሳምንት እንደነገርኳችሁ ሲነግረው እኔ ከአንተ ጋር አብሬ አልሄድም አለው። ከአንተ ጋር፣ አንተ የእግዚአብሔርን ቃል ከምትንቅ ሰውዬ ጋር ከአንተ ጋር አብሬ አላገለግልም አለው። አሁን ከፊት ለፊታችን የሚመጣው ዘመን ይሄ ነው። የእግዚአብሔርን ቃል ከሚንቅ ሰው ጋር ማገልገል አይቻልም። የእግዚአብሔርን ቃል ከሚንቅ ሕዝብ ጋር ማገልገል አይቻልም። እንደሱ አይደለም የሚሆነው። Serious ነው። ለምን ካላችሁ ያንን ሕዝብ ብታገለግሉት ምንም አይጠቅምም። ያ ከዛ ሰው ጋር አብራችሁ ብትሰሩ ምንም አትፈጥሩም። ለምን ያላችሁኝ እንደሆነ already እግዚአብሔር በህይወቱ ስራ አቁሟል። Very serious። ይሄን ስላወቀ ሰይጣን ወደ ቤተ ክርስቲያን ያስገባው spirit አለ። ሰዎች የእግዚአብሔርን ቃል ሙልጭ አድርገው እንዲገፉ። እሱን መጀመሪያ ልናገርና ወደዚህ ሀሳብ ልምጣ። መንፈስ ቅዱስን መሳደብ ማለት እንደሆነ በማስረጃ ነው ማስቀመጥ እንፈልገው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 እንደዚህ ብሎ ይናገራል። በመጽሐፍ ያለውን እንግዲህ ይሄንን እንድታውቁ ፈልጋለሁ ይላል ጴጥሮስ። ከሁሉ አስቀድማችሁ ይሄንን እንድታውቁ እንደ ማስጠንቀቂያ ነው የሚነግራቸው። ከሁሉ አስቀድሞ ይሄን ነገር ማወቅ አለባችሁ። ምንድን ነው እሱ ብለው ሲሉት በመጽሐፍ ያለውን የትንቢት ቃል ማንም ሰው ለገዛ ራሱ መተርጎም አይችልም። እንኳን ሊሳደብ፣ እንኳን ሊተቸው፣ እንኳን ሐሳብ ሊሰጥበት፣ ምንድን ነው ይሄ ቃል ሊል ይቅርና እንደፈለገው ለራሱ ሊተረጉመው እንኳን አይችልም፣ መብት የለውም። ይሄን ማወቅ አለባችሁ ብሎ መጽሐፉ ይናገራል። ለምን ተብሎ ሲጠየቅ ጴጥሮስ ቀጥሎ እንዲህ ብሎ ይናገራል። ይሄ በመጽሐፍ ያለ ቃል አለ እግዚአብሔር የላካቸው ሰዎች፣ የእግዚአብሔር ሰዎች በመንፈስ ቅዱስ ተነድተው ተናገሩት ይላል። መንፈስ ቅዱስ መጀመሪያ የጸጋ ስጦታ አይደለም የሰጠው፣ ቃሉን ነው የሰጠው። ወደ እግዚአብሔር ቃል ስልጣን መመለስ በጣም important ጉዳይ ነው። ከዚህ ቃል ጋር የሚቃረን የህይወት ስርዓት እየመራን፣ ከዚህ ቃል ጋር የሚቃረን አስተሳሰብ ይዘን የፈለጋችሁትን ነገር ብትሉ it's not from God። ስለዚህ በመንፈስ የተጻፈውን፣ መንፈስ ቅዱስ የላከውን መልእክት ደረቅ ብሎ ሌላ ነገር መጠበቅ በጣም አደገኛ ነገር ነው። አንድ ቪዲዮ ሳይ አንድ ሰው እንደዚህ ብሎ ሲናገር አየሁት። ከዚህ ከጥቁሩ መጽሐፍ ልንገራችሁ፣ ነብይ ተብዬ ነውና፣ ከዚህ ከጥቁሩ መጽሐፍ ልንገራችሁ ወይስ እንደወረደ ልንገራችሁ? እንደወረደ የሚናገረው ጥንቆላ ነው፣ ከዚህ መጽሐፍ ካልተነገረ። Very serious። አስተውሉ የእግዚአብሔር ሰዎች፣ መንገር ስላለብኝ ነው የምነግራችሁ። ይሄ ቃል በጣም serious ነው። ከዚህ ቃል ጋራ ይሄን ቃል ደረቅ ብሎ መሳደብ መንፈስ ቅዱስን መሳደብ የሚሆንበትን ሁለተኛ ምክንያት ደግሞ ልንገራችሁ። ኢየሱስ እንዲህ ብሎ ተናገረ። እኔ የምነግራችሁ ቃል መንፈስ ነው፣ ደግሞ ምንድን ነው? ህይወት ነው። ታዲያ ምኑ ነው ደረቅ? ምኑ ነው ደረቅ ዘመዶቼ? በጣም serious ነው። በጣም serious ነው። ጌታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ከደቀ መዛሙርቱ ጋር ሉቃስ ወንጌል ምዕራፍ 4ን ስታጠኑ ብርቱ ትግል ነው ያደረገው። ለምንድን ነው እሱ የታገለው ያላችሁኝ እንደሆነ ትንሣኤ እንዲያምኑ፣ ትንሣኤን እንዲያምኑ ነው አእምሯቸውን የከፈተው። መጽሐፍትን ያስተውሉ ዘንድ አእምሯቸውን ምን አደረገላቸው ይላል? ከፈተላቸው። ልክ አእምሯቸው ተከፍቶ የመጽሐፉ ቃል ሲገባቸው አንድ ነገር አላቸው ጌታ ኢየሱስ፣ ኢየሩሳሌም ቆዩ፣ መንፈስ ቅዱስ ይመጣል አላቸው። የእግዚአብሔርን ቃል የሚያጣጥል ግለሰብ ቢሆን፣ ቡድን ቢሆን፣ ቤተ ክርስቲያን ቢሆን መንፈስ ቅዱስ እግሩን አያነሳም በጭራሽ። ጴጥሮስ ቆርኔሌዎስ ቤት ውስጥ ሲጸልይ አይደለም ይል፣ ቃሉን እየተናገረ እያለ የእግዚአብሔር መንፈስ በሰሙት ሁሉ ላይ ምን አደረገባቸው? መጣባቸው። መስማት በጣም serious ጉዳይ ነው። መስማት ምን ማለት እንደሆነ ባለፈው ሳምንት አይተናል። ቁጭ ብሎ እንደዚህ ማዳመጥ ማለት አይደለም። ለሰሙት ለእግዚአብሔር ቃል መልስ መስጠት ማለት ነው መስማት ማለት። Okay። ስለዚህ ይሄ የእግዚአብሔርን ቃል ከእግዚአብሔር ቃል ጋር ወይም በእግዚአብሔር ቃል የሚመጣላችሁን መልእክት በጣም seriously እንድታዩት ነው ይሄንን የምነግራችሁ። በጣም በቁም ነገር አይታችሁት ልትጠቀሙበት እንድትችሉ። ለምንድን ነው እንደዚህ የምትለው ያላችሁኝ እንደው እግዚአብሔር የሚነግረን፣ እግዚአብሔር የሚያወራን እንድንተርፍ ነው፣ እንድንጠፋ አይደለም። እግዚአብሔር ቢቆጣን የሚቆጣን እንድንተርፍ ነው አይደለም። እግዚአብሔር መቆጣት ቢመታን እግዚአብሔር የሚመታን ለማትረፍ ነው፣ ለመግደል አይደለም። አይደለም። እግዚአብሔር እንደዚህ አይነት አምላክ አይደለም። እንዲህ አይነት አጀንዳ የለውም። ስለዚህ ጠንካራ የሆነ ሀሳብ ስለምናነሳ በእግዚአብሔር ቃል ነገሩን ማየት ጥሩ ነው። አንደኛ ሳሙኤል ምዕራፍ 16 ወደ ክፍላችን እንምጣ። ሀሳቡ እንዲያያዝልን ምዕራፍ 15 ቁጥር 34 ጀምሮ ላንብብላችሁ። እንደዚህ ይላል። ሳሙኤል ወደ አርማቴም ሄደ፣ ሳኦልም ወደ ቤቱ ወደ ጊብዓ ወጣ። ሳሙኤልም እስከ ሞተበት ቀን ድረስ ሳኦልን ለማየት ዳግመኛ አልሄደም። ሳሙኤልም ለሳኦል አለቀሰ ይላል። ሳሙኤልም ለሳኦል አለቀሰ። ለምን? እግዚአብሔር በሕይወቱ የጀመረውን ስራ አቋረጠ። It's a point. አለቀሰ። እግዚአብሔርም በእስራኤል ላይ ሳኦልን ስላነገሰ ተጸጸተ። ሳሙኤል ይጸልይለታል፣ ያለቅስለታል። እግዚአብሔር ደግሞ ሳሙኤልን፣ ማን ነው፣ ሳኦልን በሳኦል ሕይወት ስራ በመጀመሩ ይጸጸታል። እግዚአብሔር ያዝናል። እግዚአብሔር ለምን? የሚያስቀጥል ሰው አይደለማ። ስለተሳሳተ አይደለም እግዚአብሔር የተጸጸተው። ባለፈው ሳምንት እንደነገርኳችሁ በእኛ ሕይወት ውስጥ እግዚአብሔር የሚሰራውን ስራ ሰይጣንም ሰዎችም ማስቆም አይችሉም። በእኛ ሕይወት ውስጥ እግዚአብሔር የሚሰራውን ስራ ማስቆም የምንችለው እኔና እኔን ብቻ ነው። እናንተና እኔ፣ ማንም ሰው ሊያስቆመው አይችልም በፍጹም። ሳኦል ራሱ ነው ያስቆመው። ቁጥር 1፣ እግዚአብሔር ሳሙኤልን በእስራኤል ላይ እንዳይነግስ ለናቅሁት ለሳኦል የምታለቅስለት እስከ መቼ ነው? በቀንድህ ዘይቱን ሞልተህ ሂድ፣ በልጆቹ መካከል ንጉሥ አዘጋጅቻለሁና ወደ እሴይ ወደ ቤቴል እልክሃለሁ አለው ይላል። ምን ማለት ነው እሱ? የእግዚአብሔር ስራ በሕይወታችን ተቋርጧል ማለት church መምጣት እናቆማለን ማለት ነው? አይደለም። መስበክ ማስተማር እናቆማለን ማለት ነው? አይደለም። ልዩ ልዩ ቤተ ክርስቲያን ውስጥ የሚደረጉ activity ዎችን ማድረግ totally እናቆማለን ማለት ነው? አይ አይደለም። እንደሱ ማለት አይደለም። እነዛን activity ዎች ልናደርጋቸው እንችላለን። ልናስተምር፣ ልንሰብክ፣ ልንጸልይ፣ ቤተ ክርስቲያን ልንመራ፣ የተለያዩ ነገሮች ልናደርግ እንችላለን። ነገር ግን እግዚአብሔር በእኛ ሕይወት ውስጥ እየሰራ ላይሆን ይችላል። Activity ብቻ ይሆናል። ሳኦል ቤተ መቅደስ ውስጥ ነበር ተቀምጦ የነበረው፣ የትም አልሄደም። በቤተ መቅደስ ውስጥ በእስራኤል ሕዝብ መካከል ያውም የመሪነቱን ወንበር እንደተቆናጠጠ ነው ቁጭ ያለው። ንቅንቅ አላለም። አገልግሎቱ ላይ ነው ያለው። እግዚአብሔር ነው ከሳኦል ሕይወት ውስጥ ስራ ያቆመው እንጂ ሳኦልን መሪ ሆኖ፣ የእስራኤል መሪ ሆኖ፣ ፊታውራሪ ሆኖ አገልግሎቱ ላይ ነው የምታገኙት፣ activity ው ላይ ነው የምታገኙት። ግን እግዚአብሔር ስራ አቁሟል። የለም፣ እግዚአብሔር ቀጥ አድርጎ አቁሟል። እግዚአብሔር በሕይወታቸው ስራ ያቆመባቸውን ሰዎች እንደዚህ ይላል፣ ንቄያቸዋለሁ ይላል። ይሄ እግዚአብሔር በሕይወታችን ስራ አቁሟል ማለት ምን ማለት ነው? በእግዚአብሔር ፊት favor አጥተናል ማለት ነው። በእግዚአብሔር ፊት ሞገስ አጥተናል። በጣም serious ነው። ልብ በሉ። እግዚአብሔር በክርስቶስ ኢየሱስ ደም አማካኝነት የገዛን ያዳነን እርሱን እንድናገለግል በፊቱ ሞገስ እንዲኖረን በእርሱ ዘንድ የምናደርገው ነገር ተቀባይነት አግኝቶ እግዚአብሔር ሐሳቡን በእኛ ሕይወት ሊፈጽም ነው ያዳነን። ነገር ግን የእግዚአብሔር ስራ ከሕይወታችን ሲቋረጥ ይሄ ነገር ነው የሚቆመው። በእግዚአብሔር ፊት favor እናጣለን። ከዚያ ምን ይሆናል ያላችሁ እንደሆነ በእግዚአብሔር ፊት favor ስናጣ አንድ ግልጽ ማስረጃ አለ። ከአዲስ ኪዳንና ከብሉይ ኪዳን የምጠቅስላችሁ። እግዚአብሔር ሲንቀን፣ እግዚአብሔር እኛን ማየት በቃ ሳይፈልግ ሲቀር፣ የእግዚአብሔር ስራ በሕይወታችን ሲቋረጥ፣ ሞገስ ስናጣ በእግዚአብሔር ፊት የሚሆነው ነገር፣ እግዚአብሔር ሲንቀን የሚሆነው ነገር ምንድን ነው ካላችሁ የእግዚአብሔር ድምፅ ወደኛ መምጣት ያቆማል። የእግዚአብሔር ድምፅ ወደኛ መምጣት ያቆማል። ሳኦል የእግዚአብሔር ድምፅ ወደሱ መምጣት ሲያቆም፣ ሲያቋርጥ፣ ቧጦ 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 መጨረሻ ላይ ሲያቅተው መናፍስት ጠሪ ጋር ሄደ እና ያ የሙት መንፈስ ተቀስቅሶ ተነስቶ ለምን አስነሳኸኝ ሲለው እንደዚህ ብሎ መለሰለት፣ እግዚአብሔር ዝም አለኛ፣ እግዚአብሔር አልናገርም አለኛ፣ ታዲያ ምን ላርግ አሉ። ለዚህ ነው ያስነሳው አሉ። ያን የሙታን መንፈስ። በእግዚአብሔር ፊት ሞገስ ሲኖረንስ፣ በእግዚአብሔር ፊት ሞገስ ሲኖረን እግዚአብሔር ያናግረናል። አንድ ምሳሌ ከብሉይ ኪዳን ልንካ። ኖህ የሚባለው ሰው ዘፍጥረት መጽሐፍ ምዕራፍ 6 ላይ እንደምታዩ መጽሐፍ ቅዱስ እንደዚህ ብሎ ይናገራል። የሰው ኃጢአት ወይም የሰው ክፋት፣ የሰው በደል ወደ climax ኡ በጣም ወጣ። ምድር በሙሉ በሰው ክፋት ተበላሸች። ከሰው ውስጥ የሚወጣው ክፉ ነገር ሁሉ ምድርን አበላሻት እና የእግዚአብሔር ቁጣ ነደደ። እንደውም መጽሐፍ ቅዱስም ብሎ ይናገራል፣ በየዕለቱ የሰው ሐሳብ ክፉ ነበር ይላል። እና እግዚአብሔር በጣም ቁጣው ነደደና ይሄንን ሕዝብ አጠፋዋለሁ፣ ይሄ ትውልድ አይቀጥልም ብሎ እግዚአብሔር የቁጣ አጀንዳ ይዞ ሲነሳ አንድ ሰው በእግዚአብሔር ፊት ሞገስ ነበረው። እስኪ አሜን በሉ አንድ ጊዜ። ምዕራፍ 6 ቁጥር 8 እንዲህ ብሎ ይናገራል። ኖህ ግን በትውልዱ መካከል በእግዚአብሔር ፊት ምን አገኘ? ሞገስ። እግዚአብሔር ያናግርሃል። እግዚአብሔር ያናግርሻል። መንፈስ ቅዱስ still ያወራችኋል። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ነው የሚለው እግዚአብሔር ቃል። አለ ከመንፈስ ቅዱስ ጋር ያለው ግንኙነት አልተቋረጠም። Church ዝም ብለን መጥተን መሄድ ነው ወይስ አለ something እኛ ውስጥ ያለ ያ person፣ ያ መንፈስ ቅዱስ የተባለ እግዚአብሔር፣ ያ መንፈስ ቅዱስ የተባለ አምላክ የሚያወራ፣ የሚመክር፣ ወደ እውነት ሁሉ ይመራችኋል፣ የነገርኳችሁን ያሳስባችኋል የተባለው አለ? ከሱ ጋር ወሬ አለ ወይ? ይሄንን ቃል ስትገልጡት እግዚአብሔር በዚህ ቃል አማካኝነት መንፈሳችሁን ይነካዋል ወይ? ኦ ጌታ ተናገረኝ ይገርማል ትላላችሁ ወይ? ነው እሱ ቆሟል። መጽሐፍ ቅዱስን ስትገልጡት እግዚአብሔር በቅዱስ ቃሉ መጥቶ ሕይወታችሁን ፍንትው አድርጎ አሳይቷችሁ ኦ እግዚአብሔር ተናገረኝ እያላችሁ ነው ወይስ ቆሟል? እንደዚህ ይሄ ቆሞ ከሆነ በእግዚአብሔር ፊት ሞገስ፣ እግዚአብሔር በህይወትሽ በህይወት ያለውን ስራ አቁሞታል ማለት ነው። ታዲያ church እመጣለሁ በደንብ፣ ማን ይከለክለኛል? Church ም church ብዬም church ም ልከፍት እችላለሁ። እንኳን የተከፈተ church ውስጥ መምጣት ይቅርና አይነተኛው ማስረጃ ይሄ ነው። ትሰማላችሁ ወይ እግዚአብሔርን ነው? ባሰሚ ነው የምትኖሩት። አሁን church ውስጥ የሚገርመኝ ነገር አለ። ድሮ ቅዱሳን ስንገናኝ፣ እኔ በዳንኩበት ዘመን ስንገናኝ እንጸልይ ነበር የሚባለው። አሁን ቅዱሳን ሲገናኙ ወሬ ነው የሚሸረክቱት። ከዛ አንድ ነገር ይላሉ፣ አንድ ነገር ያደርጋሉ። እዚህ ጋር እኮ እንትና የሚባል ነብይ ተነስቷል፣ ላጸልይ፣ እንጸልይ ቀርቷል፣ እናጸልይ፣ ስንገናኝ እናውራ። ለምን? እግዚአብሔር ድምፅ የለም። This is very serious. ወደዚህ ነው መመለስ ያለብን። እግዚአብሔር የሚያወራን ሰዎች ስንሆን የእግዚአብሔር ድምፅ እኛ ጋር ሲገኝ ከሰው ጋር ስንገናኝ ምን እናወራለን? የእግዚአብሔር ቃል፣ የእግዚአብሔር ቃል። ዘመዶቼ በጣም serious ጉዳይ ነው። ኖህ አግኝታችሁ ስትጠይቁት የሚነግራችሁ ስለ መርከቡ ብቻ ነው። ሌላ ነገር አይነግራችሁም። አግኝታችሁ ስታወሩት የሚነግራችሁ ከእግዚአብሔር የሰማው ስለ መርከቡ ነው። በቃ ስለ መርከቡ ነው የሚያወራችሁ። ምን ሰምታችኋል ስለ እግዚአብሔር? ምን ሰምተናል ስለ እግዚአብሔር? እግዚአብሔር ምን አለ? ሁለተኛዋን ምሳሌ ላንሳት። ማርያም ቤቷ ቁጭ ብላ ነበረ። ሴትየዋ ጸሎት ቤት አካባቢ አልነበረችም።
የት ሰፈር እንዳለች እንኳን በውል አይታወቅም። ነገር ግን መልአኩ መጣና እንደዚህ አላት፣ በእግዚአብሔር ፊት ምን አግኝተሻል? ሞገስ። ስለዚህ እግዚአብሔር ሊያዋራሽ ይፈልጋል። እግዚአብሔር በአንቺ ሕይወት ውስጥ ሊሰራ የሚፈልገው ፕሮግራም ይኸውና፣ እግዚአብሔር በአንቺ ሕይወት ውስጥ ሊያከናውነው የሚፈልገው ነገር ይኸውልሽ። እግዚአብሔር ሳኦልን ሲንቀው የነገረውን ነገር ጸጥ አለው። በቃ አለቀ፣ ቆመ። የዛሬ ስንት ዓመት በሰማው ነገር ይንገታገታል ሰውየው። ትክክል አይደለም። የእግዚአብሔር ስራ ከህይወታችን ሲቋረጥ ለየዕለቱ የሆነ ነገር የለም። እግዚአብሔር በህይወቱ ይሰራበት የነበረው ዳዊት ከሳኦል ጋር የተናጸረው አንደኛ ሳሙኤል ውስጥ የምታገኙት ዳዊት ጺቅላግ የሚባል ቦታ ላይ ተቀምጦ መጥተው ፍልስጤማውያን ጺቅላግን መቱ። ከመቱ በኋላ ዳዊት ተመልሶ ሲሄድ ያችን ከተማ መጥተውበታል። ከዛ እግዚአብሔርን ጠይቀው ልውጣን አለው። ትናንት በሰማው አይደለም። ትናንት ጎልያድን ስለጣለ ዛሬ ተነስቶ አይሄድም። አገልግሎት ዘመዶች የስራ ልምድ አይደለም። በልምድ አይሰራም፣ በፍጹም አይሆንም። እግዚአብሔርን በመስማት ነው የሚኬደው። እግዚአብሔርን በመስማት፣ እግዚአብሔር በህይወታችን የሚሰራው ነገር በሙሉ እግዚአብሔርን በመስማት። ልውጣን አለው። እሺ ውጣ፣ ሂድ፣ ትደርስባቸዋል። ጌታ ሆይ እነዚህ ፍልስጤማውያን ይዘው ለሳኦል ይሰጡኛል፣ ምን ይመስልሃል ሲለው እግዚአብሔር አዎ ይሰጡሃል፣ ተነስና ሽሽ። የእግዚአብሔር ድምፅ በግሉ ነው የሚሰማው። Finally እንደውም አጣብቂኝ ውስጥ ሲገባ ዳዊት አንድ ነገር አለው ካህኑን፣ አምጣልኝ ኡሪምና ቱሚሙን አለው እና እሱ ራሱ በኡሪምና በቱሚም እግዚአብሔርን መስማት ጀመረ። ኡሪማችሁና ቱሚማችሁ የት ነው ያለው? ኡሪማችንና ቱሚማችን እኔና እናንተ ጋር አለ ወይ? The voice of the Holy Spirit፣ እግዚአብሔር በቃሉ በኩል የሚያወራበት፣ እኛን የሚመራበት፣ እግዚአብሔር በህይወታችን ስራ ሲሰራ ይሄ ነው የሚሆነው። እግዚአብሔር ስራ ሲያቆም በቃ ይሄ ነው የሚሆነው። ይሄ completely ይቋረጣል። ሞገስ እናጣለን። ሳኦልን አንድም ጊዜ አላናገረውም እስከ ዕለተ ሞቱ ድረስ። ህልም አላየ፣ ራእይ አላየ፣ በቃ እስከ ዕለተ ሞቱ ድረስ። በጣም ከባድ ነገር። ለምን ያላችሁ እንደሆነ በኋላ ነግራችኋለሁ። ሰውየው ንስሐ ለመግባት ፈቃደኛ ስላልሆነ ነው። እግዚአብሔር ከህይወታችን ስራ አቁሟል ማለት ምንድን ነው ያላችሁ እንደሆነ ከእግዚአብሔር ምርጫ ውጪ መሆን ማለት ነው። Very serious። ምን አለው ለሳሙኤል? ዳዊት የሚባል ሰውዬ መርጫለሁ፣ ሳኦል ግን ከምርጫዬ ውጪ ነው አለ። እግዚአብሔር ከምርጫው ውጪ አድርጎታል። የእስራኤል ሕዝብ ግን እንደ አገልጋይ ተቀብሎታል። ይመራል አለ። ቁጭ ብሎ ነው ያለው። ከእግዚአብሔር ፕሮግራም ውጪ ነው። እግዚአብሔር cancel አድርጎታል። ከእግዚአብሔር ምርጫ ውጪ ነው ያለው። ግን በእስራኤል ሕዝብ መካከል ወንበር ላይ ቁጭ ብሎ እየመራ ነው ያለው፣ እያገለገለ ነው ያለው። ንግስናው አልተነካም፣ ቤተ መንግስቱ አልተነካም። ግን እግዚአብሔር ወጣ ከህይወቱ። ዘመዶች፣ እግዚአብሔር ከህይወታችን አይውጣ። በጣም ከባድ ነገር ነው። በጣም ከባድ ነገር ምንድነው ታውቃላችሁ? እግዚአብሔር ከህይወታችን ወጥቶ እኛን ለእኛ ሲተወን፣ የፈለግከውን አርግ፣ የፈለግከውን ተናገር፣ የፈለግከውን አስብ፣ የፈለግከውን ስራ ብሎ ሲለቀን አደጋ አደጋ። ያኔ እንዲህ አይነት የህይወት ስርዓት ውስጥ የምንኖር ከሆነ አስረግጬ እነግራችኋለሁ፣ የእግዚአብሔር ስራ በህይወታችን የተጀመረው ተቋርጧል ማለት ነው። Okay፣ እንዲህ አይነት ነገር በህይወታችን ሲሆን ምንድን ነው የሚያስከትለው ነገር? የመጀመሪያው symptom ነው የምነግራችሁ። ጉንፋን ሲይዘን አፍንጫዬን፣ ጆሮዬን ምናምን እንደምንለው በዚህ የእግዚአብሔር ቃል symptom ነው የምነግራችሁ። ምዕራፍ 16 ቁጥር 2 እንደዚህ አለው። ሳሙኤልም ማነው እግዚአብሔር ምን አለው? ቁጥር 1 ላይ ወደ እሴይ ወደ ቤተልሔም እልክሃለሁ አለው ይላል። ከዛ ሳሙኤልም እንዴት እሄዳለሁ? ሳኦል ቢሰማ ይገድለኛል አለ ይላል። እግዚአብሔር በህይወታቸው ስራ ያቆመባቸው ሰዎች የእግዚአብሔርን መልእክት ይዘው ለሚመጡ ሰዎች ለእግዚአብሔር መልእክተኞች ስጋት ናቸው። እግዚአብሔር ለናቃቸው ሰዎች ግን ደጋፊዎች፣ ቲፎዞች፣ ተባባሪዎች ናቸው። ይኸው በእግዚአብሔር ቃል ነው ማሳያችሁ። ተመልከቱ። ሳሙኤል ወደ ቤቴል ሄዶ የእግዚአብሔርን አጀንዳ ለመፈጸም የሚፈራው ሳኦልን ነው። ከሰማ ምን ያደርገኛል? ይገለኛል፣ አይምረኝም ይላል። ሳሙኤል የሚሄድበት ቤተ መቅደስ ውስጥ ግን የእግዚአብሔር አገልጋይ የሚመስሉ ስጋውያን፣ ነቢይ እንኳን ሊያምታቱ የሚችሉ የሳኦል ወዳጆች እዚያ ተቀምጠዋል።
እነሱ አይፈሩም ሳኦልን። ለምን? በሁለቱም ህይወት ውስጥ እግዚአብሔር ስራ አቁሟል። በሁለቱም ህይወት ውስጥ እግዚአብሔር ስራ አቁሟል። ቁጥር 6፣ እንዲህም ሆነ በመጡ ጊዜ ኤልያብ ተመልክቶ በእውነት እግዚአብሔር የሚቀባው በፊቴ ነው አለ። እግዚአብሔር ግን ሳሙኤልን ፊቱን የቁመቱንም ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይምና ናቅሁት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው ይላል። እግዚአብሔር የናቀው ኤልያብ እግዚአብሔር ከናቀው ሳኦል ጋር አንድ ላይ ማሰብ፣ በሀሳብ መግባባት፣ በንግግር መግባባት፣ በኑሮ መግባባት፣ በሁሉ ነገር መግባባት አይቸግረውም። ሳሙኤል ብቻ ነው ከነዚህ ሰዎች ጋር ሊግባባ የማይችል። Why? የእግዚአብሔርን ቃል ይዞ ስለመጣ፣ የእግዚአብሔርን ድምፅ ይዞ ስለመጣ ይፈራቸዋል። ይገድለኛል ከሰማ። እግዚአብሔር ይሄንን ያንተን አጀንዳ ይዤው ሲሄድ፣ በቤቱ ሳገለግል፣ ፈቃድን ልፈጽም ሲሄድ ሰይጣንን አይደለም የምፈራው፣ ሳኦልን ነው የምፈራው። አንተ ቀብተህ ያስነሳኸው፣ አንተ ሾሜዋለሁ የምትለውን ሰውዬ ነው የምፈራው። ሳሙኤል ወደዛ ሊሄድ ይፈራል። እነ ኤልያብ አብረውት ይበላሉ፣ አብረውት ይጠጣሉ። ወንድሞቼ እናቶቼ፣ የእግዚአብሔርን ስራ የሚሰሩ ሰዎች እናንተን ሲያስቡ ምን ያስቡ ይሆን? እኔን ሲያስቡ ምን ያስቡ ይሆን? ይፈሩን ይሆን ወይስ ሊተባበሩን ይመጡ ይሆን? በጣም ከባድ ነገር ነው። ምልክት ነው ይሄ። ሰዎች በህይወታቸው ለጀመረ የእግዚአብሔር ስራ እንድታማክሯቸው ወደ እናንተ ሲመጡ፣ ሰዎች በህይወታቸው ለጀመረ የእግዚአብሔር ስራ እንድትጸልዩላቸው፣ አቅጣጫ እንድትሰጧቸው፣ እንዲህ አይነት ነገር በውስጥ ያለና ምን ይመስልሃል ብለው ወደ እናንተ የሚመጡ ከሆነ ጤና ነው። ነገር ግን ሰዎች ከእናንተ ተደብቀው፣ እናንተ በትክክል የእግዚአብሔር አጀንዳ ያለባቸው ሰዎች ከእናንተ የሚደበቁ ከሆነ፣ የሚፈሩ ከሆነ በጣም አደገኛ ነገር ነው። በጣም አደገኛ ነገር ነው። በመሰረቱ ወንጌል ከሆነ የምናገለግለው፣ የእግዚአብሔር መንግስት ከሆነ የምናገለግለው፣ ቤተ ክርስቲያን ውስጥ ሚስጥር የሚባል ነገር የለም። ሚስጥር የሚባለው ነገር በሙሉ ወንጀል ነው። የሚያሳፍር፣ እንደ እግዚአብሔር ቃል ያልሆነ አካሄድ ነው ሚስጥር ብለን የምንሸፍነው ነገር። እሱ ደግሞ ተገልጦ ወጥቶ መሄድ ነው ያለበት ከመካከላችን፣ ከህይወታችን ውስጥ መጠረግ ነው ያለበት እንጂ ታማሚ ሊያደርገን አይገባም። ይኸውላችሁ ይሄ ኤልያብ የተባለው ሰውዬ በሰው ፊት ሞገስ ነበረው። ነብዩ እንኳን እስኪሳሳት really እግዚአብሔር የሚቀባው ሰው ይሄ ነው አለ። ልቡን ያየ እግዚአብሔር ነብዩን ከስህተት ጠበቀው። አቁሜያለሁ፣ እኔ እዚህ ሰውዬ ህይወት ውስጥ ስራ የለኝም አለ እግዚአብሔር። ሲከለከል እኮ እግዚአብሔር ምን ማለት ነው? No, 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 no፣ እዚህ ሰውዬ ህይወት ውስጥ የለኝም ስራ፣ ተዘግቷል። እዚህ ሰውዬ ህይወት ውስጥ ያለ ፕሮጀክት ዝግ ነው፣ expire አድርጓል ማለት ነው። እግዚአብሔር እንዳትቀባው። ግን ቤተ መቅደስ ውስጥ ነበር ዘመዶቼ። ግን በቤተ መቅደስ ውስጥ የሚታይ አይን የሚሞላ ሳሙኤልን እስቲ ለቤተ ክርስቲያኒቱ መሪ ምረጥ ብትሉት በዚያ ጊዜ ያለ ጥርጥር ኤልያብ ነው። ይሄ ነው በቃ ይሄ ነው ብሎ ነው የሚመርጠው። ምንም ጥያቄ የለው። እስቲ ፓስተር አድርገህ ሹም ከነዚህ ሰዎች መካከል ብትሉት አውጥቶ የሚሾመው ኤልያብ ነው። ነገር ግን እግዚአብሔር በህይወቱ ስራ አቁሟል። ሳኦል ከዚህ ሰው ጋር አብሮ መኖር አይቸግረውም። ይሄ ኤልያብ የተባለ ሰው አንድም ጊዜ ስለ ሳኦል አስቦ አልደነገጠም። እኩል level ላይ ናቸው። የሚያስቡት አንድ አይነት ነው። የሚናገሩት አንድ አይነት ነው። የሚኖሩት አንድ አይነት ነው። ሁለተኛው ምልክት የእግዚአብሔር መንፈስ ከህይወታችን ይሸሻል። ይሄ ከባድ ነገር ነው የምናገረው ዘመዶች። ሳሙኤል ቤተ መቅደስ መጣ። ሰላም ነው አሉት። አዎ ሰላም ነው አላቸው። ለምን መጣ አሉት። ሰው ልቀባ። ማን ነው የሚቀባው? ከእሴይ ልጆች መካከል። ከዛ የእሴይ ልጆች በተራ አለፉ። እግዚአብሔር በህይወታቸው ስራ ያቆመባቸው ሰዎች በሙሉ በነብዩ ፊት አለፉ። እንዴት የሚገርም ነገር ነው። ኋላ ነብዩ ግራ ገባው። እኔ በልህ እሴይ አለው። አቤት ስለው ሌላ ልጅ አለ እንዴ? እንዴት ነው ነገሩ ሲለው እንግዲህ እንደ ልጅ የሚታሰብ ከሆነ አንድ በግ የሚጠብቅ ትንሽ ልጅ አለ። አንድ ትንሽ ልጅ አለ፣ በግ ይጠብቃል። እሱ ቤተ መቅደስ ምናምን አካባቢ የለም፣ በግ ይጠብቃል። እና እሱ ለዚህ የሚሆን አይመስለኝም፣ እሱ ለዚህ የሚበቃ አይመስለኝም።
ለማንኛውም አስመጣው እስቲ ቶሎ በላ፣ እኔ ስለማልዘገይ እዚህ ስለማልቆይ አስመጣው፣ ለማንኛውም ቶሎ ብለህ አስመጣው አለው። ሳሙኤል ያስመጣው check ሊያደርገው ነው። Really እግዚአብሔር የሚፈልገው ሰው፣ እግዚአብሔር በሕይወቱ ስራ ያለበት ሰው እሱ ሰውዬ ነው ወይ ብሎ check ሊያደርገው ነው። እስቲ አስመጣው ቶሎ በል አለው። ልክ ሳሙኤል፣ ማነው እሴይ ልጁን አስጠርቶት ሲመጣ ዳዊት ሳሙኤል ፊት ለፊት ሲያየው እግዚአብሔር እንደዚህ ያለው፣ የመረጥኩት ይሄ ነውና ተነስተህ ምን በለው ቀባው አለው። የአብ ስም ለዘላለም ይቀደስ። ይሄ ነው የመረጥኩልህ አለው። በዚህ ሰው ህይወት ውስጥ ነው ስራ ያለኝ፣ ስራ የጀመርኩት አለ። አያችሁ፣ እግዚአብሔርን የሚሰሙ አገልጋዮች እግዚአብሔር በህይወታቸው ስራ ያልጀመረባቸውን ሰዎች አገልግሎት ላይ አይሰነቅሯቸውም። እግዚአብሔር ተሰምቶ ነው ወደ አገልግሎት የሚገባው። ሳሙኤል እግዚአብሔር በህይወቱ ስራ ያቆመበትን ሰው አስነስቶ ሊያስገባው no አለ እግዚአብሔር። የለኝም ፕሮጀክት፣ እሱ ስራ የለኝም አለ እግዚአብሔር። ልክ ዳዊት ግን ሲመጣ እንደዚህ አለ፣ ይሄ ነውና የምፈልገው፣ በህይወቱ ፕሮግራም ያለኝ የምሰራበት ሰው ይሄ ሰው ነውና ተነስተህ ዘይቱን በላዩ ላይ ምን አድርግ፣ አፍስስ አለው። መጽሐፍ እንዲህ ብሎ ይናገራል። ከዚያን ቀን ጀምሮ የእግዚአብሔር መንፈስ በዳዊት ላይ በኃይል መጣበት። እስኪ በደንብ አሜን። ከዚያን ቀን ጀምሮ፣ ከየትኛው ቀን ጀምሮ? በዳዊት ህይወት ውስጥ የእግዚአብሔር ስራ confirm ከተደረገበት ቀን ጀምሮ። መንፈስ ቅዱስ ወደ አንተ የሚመጣው እግዚአብሔር ስራውን በህይወት confirm ከሚያደርግበት point ጀምሮ ነው እንጂ ጸሎት ቤት ከመጣበት ቀን ጀምሮ ላይሆን ይችላል። ላይሆን ይችላል። የስብከት experience ስላለ ላይሆን ይችላል። That's very serious. ልክ እግዚአብሔር ይኸውልህ አለው። እዛ ስነግርህ የነበረው ምዕራፍ 15 ላይ የነገርኩ፣ ምዕራፍ 13 ላይ የነገርኩ ስራ የጀመርኩበት ሰውዬ ሳሙኤል እኮ ሰምቷል። ስለ ዳዊት እኮ ምዕራፍ 13 ላይ ሰምቷል። ምዕራፍ 15 ላይ እኮ ሰምቷል። ምዕራፍ 13 ላይ እግዚአብሔር ነግሮታል። ሳኦል ልክ የእግዚአብሔርን ቃል መጣስ ሲጀምር አይ አለ እግዚአብሔር፣ በቃ በቃ በቃ፣ ከዚህ ሰውዬ ህይወት ውስጥ ያለውን ስራ አቁሜያለሁኝ፣ ከእሴይ ቤት ሌላ ወደ ጎረቤቱ ሄጃለሁ አለ። ምዕራፍ 15 ላይ በደንብ ድፍረቱን ሲገልጠው አቁሜያለሁ፣ በቃ ይሄን ሰውዬ ወደ ጎረቤቱ አልፌያለሁ፣ መንግስት ሁሉ ተወስዷል ከሱ ብሎ ነገር። ይሄን መልእክት ይዞ ግን የትኛው ሰውዬ እንደሆነ አያውቅም ነበር ሳሙኤል። እግዚአብሔር በፊት ለፊቱ አመጣውና ሲመጣ የሚቀባ ለቅባት የሚበቃ አይመስልም፣ ለአገልግሎት የሚበቃ አይመስልም። የእግዚአብሔር አጀንዳ፣ የእግዚአብሔር ፕሮግራም ታውቃላችሁ። በእስራኤል ታሪክ ውስጥ እስራኤል ከመሳፍንት ወደ ንጉሳዊ አገዛዝ shift ስታደርግ የእግዚአብሔር ፕሮግራም ሲሄድ ሁለተኛ ሰው ሆኖ የመጣው ዳዊት ነው። ዳዊት የእግዚአብሔርን አጀንዳ ሊያስፈጽም የተነሳ፣ በዚህ transition period ውስጥ የእግዚአብሔርን አጀንዳ ለማስፈጸም የተነሳ ነቢይ ሳሙኤል ነው። እውነተኛ ነቢያት ከእግዚአብሔር ስራ ጋር ነው የሚያገናኟችሁ። እግዚአብሔር በሕይወታችሁ ከሚያደርገው ነገር ጋር ነው የሚያጋጥሟችሁ። አገኘውና የያዘው ይሄ ነው አለ። ብድግ አለ ሳሙኤል። አመጣና ዘይቱን በላዩ ላይ ችልስ አደረገው። ከዚያን ቀን ጀምሮ፣ ያንን ቀን ዛሬ ለእኔና ለእናንተ እግዚአብሔር ያድርገው። ከዚያን ቀን ጀምሮ በዳዊት ላይ ከዚያን ቀን ጀምሮ የእግዚአብሔር መንፈስ ሲመጣ፣ በአንጻሩ እግዚአብሔር በሕይወቱ ስራ ያቆመበት ሰው ሳኦል ደግሞ እንደዚህ ሆነ። ተመልከቱ የእግዚአብሔር ቃል ምን እንደሚል ቁጥር 14፣ ቁጥር 13 በዳዊት ላይ መንፈስ መጣ በኃይል ይልና ቁጥር 14 እንዲህ ብሎ ይነግረናል። የእግዚአብሔር መንፈስ ከሳኦል ራቀ። Wow! የእግዚአብሔርን መንፈስ ከሳኦል ራቀ። ብዙ ሰዎች በልሳን ስለሚናገሩ መንፈስ ቅዱስ ከእነሱ ጋር አብሮ ዛሬም ያለው የሚመስላቸው ሰዎች አሉ። በደንብ ስሙ። አዲስ ኪዳን እንደዚህ ብሎ ይነግረናል። አንደኛ ተሰሎንቄ ምዕራፍ 5 መንፈስን አታጥፉ ይላል። ልሳን መንፈስ ቅዱስ አይደለም። መንፈስ ቅዱስ እኔ ባይ የሆነ person ነው። ስሜት ያለው፣ ፈቃድ ያለው፣ communicate ማድረግ የሚችል፣ የሚመራ፣ የሚናገር፣ የሚያጽናና፣ የሚመክር፣ የሚገስጽ፣ የሚያስተምር ነው። ልሳን ይሄንን አያደርግም። ልሳን just ቋንቋ፣ የተሰጠ ቋንቋ ነው። ኦሮምኛ እንደምትናገረው እንድትናገር የተሰጠ ቋንቋ ነው። መጽሐፍ ቅዱስ ነው የሚያወራው። በአረብኛ ተናገሩ እኮ ነው የሚለው።
የሊቢያ ሰዎች በአረብኛ ሲያወሩ ከዛ የመጡ ሰዎች ሰሟቸው። Different kind of language እሱ ነው የተሰጠው ቋንቋ ነው። It's not the Holy Spirit. He is the person. Very serious. ሳኦል አገልግሎቱ ቦታ ላይ ቁጭ ብሏል። መሪነቱ ቦታ ላይ ቁጭ ብሏል። የእግዚአብሔር መንፈስ ትቶት ሄዷል። የእግዚአብሔር መንፈስ ተከፍቶበታል። የእግዚአብሔር መንፈስ ከሱ ሸሽቷል። Where is the Holy Spirit ዘመዶች? አሁን ያለችዋ ቤተ ክርስቲያን በጣም የተሳሳተችበትን አንድ ነገር ልነግራችሁ እፈልጋለሁ። መንፈስ ቅዱስን የምትፈልገው እንደዚህ ጉባኤ ሲሰበሰብ ነው። በግሉ ማንም ሰው ስለ መንፈስ ቅዱስ አያስብም። ጉባኤ ጋር ከዛ ሰዎች ምን ያሉ አልተሰማኝም፣ እዛ ጉባኤ እንዴት ይሰማሻል? እንዴት ይሰማሃል? ሰፈር መቼ አብራችሁ ነበራችሁ? የቃልቻ መንፈስ አይደለም መንፈስ ቅዱስ በ keyboard የምናወርደው አይደለም። በፍጹም እንደሱ አይደለም። አንዳንድ ሰዎች እንደሱ ያስባሉ። በ keyboard ተራራም ፓራራም ብሎ ጌታ ሄ ሄ ምናምን ተብሎ የሚወርድ no። መጽሐፍ እንደሱ አያስተምርም፣ አያስተምርም። መንፈስ ቅዱስ አንተ ውስጥ ነው ያለው፣ አንቺ ውስጥ ነው ያለው። እቤት አብራችሁ ከሌላችሁ እዚህም አታገኙ። ስራ ቦታ አብራችሁ ካልሆናችሁ፣ ስራ ቦታ communicate ካላረገ እዚህ አታገኘውም። ከየት ይመጣል? ከየትም አይመጣም። አንዳንድ ጊዜ ሰዎች እንትና የተቀባ ስለሆነ መንፈስ ያመጣ። ኧረ በህግ የሆነ ሰውዬ ጎትቶ የሚያመጣው መንፈስ የእግዚአብሔር መንፈስ አይደለም። እሱ ማስረጃ ነው የምትፈልጉት? ወደ በእግዚአብሔር ቃል ነው የማምነው። ሳኦል የተባለው ሰውዬ ወደዛች መናፍስት ጠሪ ሄደና ሳሙኤልን አስነሳ ስትለው መንፈስ ነው የጠራችለት። መንፈስ፣ ያ መንፈስ ሳሙኤልን መስሎ ነው የተገለጠለት። ጥቅስ ነው የነገረው። የነገርኩ የአፌ ቃል ነው የሚፈጸምብህ አለው። መንፈስ ቅዱስ በሰው ላይ ሊፈርድ አይገለጥም። ተጎትቶም አይመጣም። እሱ በኢየሱስ ክርስቶስ ሞትና ትንሣኤ ባመኑ ሰዎች ውስጥ ገብቶ አድሯል። ከሱ ጋር ያለ ግንኙነት ተበላሽቶ ከሆነ በአስማት አይመጣም። ሳኦል ቤቱን መንፈስ ቅዱስ ትቶለት ሄደ። ስልጣኑን ትቶለት ሄደ። አገልግሎቱን ትቶለት ሄደ። ህይወቱን ትቶለት ሄደ። አልነካበትም። አንዳንዶቻችን ጸሎት ቤት ስለተቀመጥን የእግዚአብሔር መንፈስ እኛ ጋር ያለ የሚመስለን ሰዎች የተለያየ activity ስለምንፈጽም አይነካብንም፣ ጥሎልን ነው የሚሄደው። ምክንያቱም ጸሎት ቤቱን ኪራይ የምንከፍለው እኔና እናንተ ነን፣ አስራት መባ አዋጥተን። እሱ ጨዋ ነው፣ የሰው ነገር አይነካም። ከልቤ ነው የምነግራችሁ። Keyboard ኡንም እኛ ነን የገዛነው በገንዘባችን፣ ምንም አይፈልገውም እግዚአብሔር፣ ትቶልን ነው የሚሄደው። Very serious. አንጾኪያ ስሙኝ በደንብ። የእግዚአብሔር መንፈስ በዚህ ከሌለ መሰብሰብ ባዶ። ትቶት ሄደ። ቤተ መንግስቱን ለቆለት ሄደ። ሰራዊቱን ለቆለት ሄደ። እሱ ግን ቁጭ ብሏል አለ፣ ይመራል፣ ያገለግላል። Wow! መንፈስ ትቷቸው የሄደ ሰዎች፣ የእግዚአብሔር መንፈስ ትቷቸው የሄደ ሰዎች ምን ማለት ነው? እግዚአብሔር መንፈስ ከሰዎች ሄዷል ማለት ምን ማለት ነው? ሸሸ ማለት፣ መንፈስ ጠፋ ማለት ምን ማለት ነው? የመጀመሪያው የመንፈስ ቅዱስን ኃይል መለማመድ ይቋረጣል። የመንፈስ ቅዱስን ኃይል የምለማመደው ምን ሳረግ ነው? በየደረስኩበት ስለ ኢየሱስ ሳወራ፣ ትንቢት ስናገር አይደለም። ሐዋርያት ሥራ ምዕራፍ 1 ቁጥር 8 መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ ምስክሮቼ ትሆናላችሁ። That's it. የእግዚአብሔርን መንፈስ የሚለማመዱ ሰዎች አላለም መጽሐፍ። መንፈስ ቅዱስ ሲመጣ ትንቢት ትናገራላችሁ፣ ፈዋሽ ትሆናላችሁ፣ ምናምን ትላላችሁ አይደለም ያለን። ምስክር። የመንፈስ ቅዱስ ኃይል ሕይወታችንን ሲነካው ትንሣኤ የምናወራ የትም ቦታ እሱ ነዋ በሕይወታችን የተጀመረው ስራ እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ተረድቻለሁ ብሎ ጳውሎስ ለፊልጵስዩስ ሰዎች የነገራቸው በሕይወታችን የተጀመረው ስራ በመንፈስ ቅዱስ ኃይል የሚተገበረው የትንሣኤ ምስክርነት ነው። ዘመዶቼ፣ በዳዊት ላይ የእግዚአብሔር መንፈስ በኃይል መጣ፣ ከሳኦል ሕይወት ውስጥ ተቋረጠ። የእግዚአብሔር መንፈስ በሳኦል ላይ በኃይል መጥቶ ነበር። አዎ መጥቶ ነበር። በላዩ ላይ የእግዚአብሔር መንፈስ ምዕራፍ 10 ላይ ሄዳችሁ ስታነቡ ምን ብሎታል?
እነዚህ ምልክቶች በደረሱበት ጊዜ አለው የእግዚአብሔር መንፈስ በአንተ ላይ በኃይል ይወርድብሃል። ከዚያስ እንደ ሌላ ሰው አድርጎ ይቀይርሃል። የሚገርም ነገር ነው። እንደ ሌላ ሰው። ዓርብ ዕለት ማታ ይህንን ስናገር ሰምታችኋል። ሌላ ሰው ያደርጋል። ከዚያስ ሲለው እጅህ በፊት ለፊት እግዚአብሔር ያመጣውን ነገር ሁሉ አድርግ ይከናወንልሃል። ዘንድሮ ሰው መከናወን ስላጣ መከናወን ለማግኘት ስቃውን ይበላል። መከናወን ያለው ከመንፈስ ቅዱስ ጋር አብሮ በመሆን ነው። መንፈስ ቅዱስ ያላከናወነላችሁን ነገር ማንም ሊያከናውንላችሁ አይችልም። ወንድሞቼ እናቶቼ፣ important ነው። የእግዚአብሔር ኃይል ከህይወቱ ተቋረጠ። መንፈስ ቅዱስ በህይወቱ የሚሰራውን ኃይል ተቋረጠ። ስለዚህ ለመጸለይ አቅም የለ፣ የእግዚአብሔርን ቃል ለመስማት አቅም የለ። ጉባኤ ቁጭ ብሎ የለም፣ ጉልበት የለም። የእግዚአብሔርን ቃል መስሚያ ጉልበት የለም። መጽሐፍ ቅዱስ ቤት ቁጭ ብሎ ለማጥናት ጉልበት የለም። ለመጾም ጉልበት የለም። ከየት ይመጣል ኃይል? ያለ መንፈስ ቅዱስ አይሆንም። የእግዚአብሔር መንፈስ በኃይል ህይወታችንን ሲይዘው ለነዚህ commitment ኦች አቅም ይኖረናል። ሳኦል ይሄ የለውም። መንፈስ ሄደ ማለት ምን ማለት ነው ያላችሁ እንደሆነ ልዩ ልዩ ስጦታዎች ከህይወታችን ይቋረጣሉ። ሳኦል የሚባል ሰውዬ ትንቢት ተናግሯል። ምዕራፍ 10 ቅድም እንደነገርኳችሁ ነቢያት ጋር ነው የተገናኘው። ከነቢያት ጉባኤ ጋር ነው የተገናኘው። ከእውነተኞቹ ተለማምዶት ነበረ። ቆመ ከህይወቱ፣ ቆመ ከህይወቱ። ስንት ነገር ቆሟል ከህይወታችን ውስጥ እና የቆመበትን ምክንያት ፈትሸን አውጥተን በትክክል ንስሐ ከመግባት ይልቅ በቃ ምንም እንዳልሆነ ሰው ብለን መከራ አንይ ዘመዶች፣ እሱ አይጠቅምም። የቆመ ነገር ካለ እንዲቀሰቀስ ንስሐ መግባት ነው መፍትሄው። የእግዚአብሔር መገኘት ከህይወታችን ይቋረጣል። የእግዚአብሔር መገኘት ከህይወታችን ይቋረጣል። ይሄንን በተነጻጻሪ ላሳያችሁ። ቁጥር 18 ላይ ሁከት በተነሳ ጊዜ በነ ሳኦል ቤት ውስጥ፣ ረብሻ በተነሳ ጊዜ በነ ሳኦል ቤት ውስጥ የሳኦል ብላቴና አየና አንተ ሰውዬ አገልጋይ ይጠራ አለው። እኔም የማውቀው አገልጋይ አለ አለው። እሺ ጥራው። እግዚአብሔር መንፈስ በላዩ ላይ ያለበት አገልጋይ ተጠራ። ስለዛ ብላቴና ወይም ስለዛ አገልጋይ እንደዚህ ብሎ መሰከረለት ሰውየው። እነሆ መልካም አድርጎ በገና የሚመታ የቤተልሔማዊውን የእሴይን ልጅ አይቻለሁ። እርሱ ጽኑ ኃያል ነው፣ በነገር ብልህ፣ መልኩም ያማረ ነው። እግዚአብሔር ከእርሱ ጋር አለ። ማን ከእሱ ጋር አለ? እግዚአብሔር። መርቁት አጠገባችሁ ያለውን ሰው፣ እግዚአብሔር ካንተ ጋር ይሁን በሉት። ባካችሁ በሉት፣ በደንብ በሉት፣ ግድ የላችሁ። እኛ ተናግረን እግዚአብሔር አብሮት የሚሆን ከሆነ ድገሙና በሉት፣ እግዚአብሔር ካንተ ጋር ይሁን በሉት። Wow, very important። እግዚአብሔር አብሮ የሚሆነው ከማን ጋር ነው? በህይወቱ ስራ ካለው ሰው ጋር። ያ ዮሴፍ የሚባል ብላቴና እግዚአብሔር በህይወቱ እየሰራ ስለነበረ እስር ቤት የእግዚአብሔርን ስራ ሊያስቆሙ ሲከቱት በውሸት ተከሶ ዝሙት ሳይሰራ ዝሙት ሰርቷል ተብሎ እስር ቤት ሲገባ እግዚአብሔርም ከዮሴፍ ጋር ነበርና በእስር ቤቱ አለቃ ፊት ሞገስን ሰጠው ይላል። ተፈርዶበት ተወንጅሎ ፍርድ ቤት ማነው ፖሊስ አምጡልኝ፣ እስር ቤት ሲገባ የወህኒ ቤቱ አዛዥ አንተ እስረኛ አይደለም የእስር ቤቱ ኃላፊ ነህ። ለምን ሲለው እግዚአብሔርን ካንተ ጋር አየዋለሁ። እግዚአብሔር ከአንተ ጋር ሲሆን brother ማንም ሰው ያየዋል፣ ያየዋል፣ ይታያል። ሳኦል ጋር እግዚአብሔር ሲለይ ታየ። ዘመዶቼ እግዚአብሔር በህይወታችን ስራ ሲያቋርጥ፣ እግዚአብሔር መንፈስ ትቶን ሲሄድ ይሄ ነው የሚሆነው። Okay፣ ሌላኛው እግዚአብሔር ስራ በህይወታችን ሲያቋርጥ እግዚአብሔር መንፈስ መሄድ ብቻ አይደለም የሚሆነው፣ በክፉ መንፈስ መሰቃየት ደግሞ ይከተላል። በክፉ መንፈስ መሰቃየት ይመጣል። ይህንን በጥንቃቄ ልነግራችሁ እፈልጋለሁ። መንፈስ ላይገባባችሁ ይችላል ዳግም ስለተወለዳችሁ፣ የእግዚአብሔር መንፈስ ስላተማችሁ ለቤዛ ቀን። ስቃዩ ግን ይቀጥላል። Attack ያደርጋችኋል። የእግዚአብሔር ፕሮግራም ከህይወታችሁ ሲወጣ ምንም protection የለም። ሳኦል ልክ የእግዚአብሔር ፕላን ከህይወቱ ሲቆም ሰዎች የሚያዩት ሁከት በህይወቱ መታየት ጀመረ።
ትዳራችሁ ምን ያወራል? ትዳራችሁ ውስጥ ሁከት ነው ያለው ሰላም? ስራ ቦታችሁ ምንድን ነው ያለው? ሁከት ነው ያለው ሰላም? ሳኦል የእግዚአብሔር መንፈስ ከሱ ሲርቅ ሊያሰቃየው መጣ። ደግሞ እግዚአብሔር ነው አዞት የመጣው። ከእግዚአብሔር ዘንድ ታዞ ነው የመጣው። ሰይጣንም እግዚአብሔርን ስለሚያገለግል፣ ስለዚህ ማንም ጸልዮ፣ ነቢዩ ሳሙኤል ጸልዮ ሊያስጥለው አልቻለም፣ አልሆነም። እና ቤቱ መተራመስ ጀመረ። ቤቱ መታወክ ጀመረ። እና ከሰዎቹ ጋር በቋንቋ አይግባባ። በቃ እዚህ ጋር ሀሳቡን ያመጣል፣ እዚህ ጋር ይቀይራል። ተኝቷል ሲሉ ይነሳል፣ ተቀምጧል ሲሉ ይቆማል። ብጥብጥ አረጋቸው። በቃ restless፣ እርካታ ከህይወቱ ጠፋ። ያ እግዚአብሔር አምጥቶት የነበረው ሰላም ከህይወቱ ሸሸ። ምንም ምክንያት የለውም፣ ግን ዝም ብሎ ይረበሻል፣ ያሰቃየዋል። የሚጎተጉተው ነገር አለ። በኋላ አንደኛው ልጅ አየና እንደዚህ አለው፣ መፍትሄ ያስፈልግሃል አለው። ልጁ አንተ ብቻ አይደለም የምታወከው፣ እኛም ጭምር እየታወክን ነው። ልብ በሉ፣ እኛ ብቻ ታውከን አናቆምም። ክፉ መንፈስ መጥቶ ሲረብሸን የተረበሸ ሰው ሁሉ ጊዜ ይረብሻል። ጌታ ኢየሱስ እንደዚህ ያለው፣ እንደዚህ አይደል ያለው? ወደምትገቡበት ቤት ሰላም ለእናንተ ምን ይበል? ሰላም የሌለው ሰው ሰላም ለእናንተ ይሁን ቢል ሰላም ይመጣል እንዴ? ከዛ ጌታ ኢየሱስ እንደዚህ አለ፣ አንቀበልም ሰላማችሁን ካሉ ሰላማችሁ ወደ እናንተ ምን ይላል አለ ማለት ነው። መጀመሪያው ያለንን ነው የምንሰጠው። ያለህን ነው የምታካፍለው brother። የሌለህን ከየት ታመጣዋለህ? እና ሳኦል ሁከት ነው ውስጡ የነበረው። የሚያካፍላቸው ሁከት ነው፣ ረብሻ ጨነቃቸው። እሱ ተጨነቀ፣ እነሱ ተጨነቁ። አቤት ዘመዶቼ፣ የእግዚአብሔር መንፈስ ከኛ ሲርቅና ክፉ መንፈስ ወደኛ መጥቶ እኛን ማስጨነቅ ሲጀምር ስራ ቦታችን ላይ አስጨናቂዎች፣ ጸሎት ቤት አስጨናቂዎች፣ ትዳራችን ውስጥ አስጨናቂዎች፣ ትምህርት ቤት አስጨናቂ፣ ሁሉ ቦታ የችግር መንስኤ እንሆናለን። ለምን ካላችሁ ሰይጣን ባለበት ቦታ ሁሉ ችግር አለ፣ ሁከት አለ፣ ረብሻ አለ። በኋላ ልጁ ሀሳብ አመጣ። አገልጋይ ያስፈልጋል አለው። ዳዊት የሚባል እግዚአብሔር የቀባው ሰው እያለ የእሴይ ልጅ እሱን ላስመጣዋለሁ። እሺ አስመጣዋለሁ። ከእንዲህ አይነቱ ችግር ለመውጣት ምን እናድርግ? እነዚህን ሁለት ቁልፍ ነገሮች ነግሬያችሁ ላብቃ። ይሄ በህይወታችን ይሄን እንዲህ አይነት ነገር የሚታይ ከሆነ ምንድን ነው ማድረግ ያለብኝ? ላትጸልይ ወይ? አይ አይደለም። የሚጸልዩላችሁንም ሰዎች አታድክሟቸው። ማትጸልይ አይደለም መፍትሄው። ዳዊት መጣ። ቁጥር 19፣ ሳኦልም ወደ እሴይ መልእክተኞች ልኮ ከበጎች ጋር ያለውን ልጅህን ዳዊትን ላክልኝ አለ። አገልጋይ እንደ መጋበዝ በሉት። እግዚአብሔር ያስነሳው በዚህ ዘመን ምናምን እንደሚባለው ማለት ነው። አገልጋይ ና አገልግለን ወደ እሴይ ተላከ። ከዚያን ነገር ሆነ። እሴይም እንጀራና የወይን ጠጅ አቁማዳ የተጫነ አህያ የፍየል ጠቦት ወስዶ በልጁ በዳዊት እጅ ወደ ሳኦል ላከ። ዳዊትም ወደ ሳኦል መጣ፣ በፊቱ ቆመ፣ እጅግም ወደደው፣ ለእርሱም ጋሻ ጃግሬው ሆነ ይላል። የሚገርም ጉድ እኮ ነው። ክፉ መንፈስ የሚያስጨንቀው ሰውዬ ነው። ክፉ መንፈስን የሚያባርር ሰው ወደ እሱ ተጠርቶ መጥቷል። ጋሻ ጃግሬው ያደርገዋል፣ ጠባቂው አጃቢው ያደርገዋል። ድሮ አንዴ NGO ስሰራ ትዝ አለኝ፣ እሱን ልንገራችሁ። አንድ አለቃ ነበረኝና ማርያምን በጣም ነው የሚወዳት። ይሄን የኔን ቁመት የሚያክል የማርያም ስዕል ቤቱ አለ፣ በእንትን በእብነ በረድ የተሰራ እና በቃ ሁሉ ነገር ከእሷ ጋር ነው የሚያያዘው እሱ ጋር። በኋላ አንድ ቀን ሰራተኛው መንፈስ ገባባት። መንፈስ ገባባትና መጀመሪያ በጣም የሚወዳትን ትልቋን ልጁን አንገቷን ንቅ አድርጋ ይዛ ነፍሷን ልታወጣ፣ ከዛ እናትየው ቤት ነበረች፣ በዱላ በምን ብላ እንትን ስትል አጓራች ልጅቷ፣ ምናምን ብላ አጓራች። ከዛ ደወለች ቢሮ ሚስትየው፣ አረ ሰራተኛዋ ምን እንደነካት አላቅም፣ ልጅቷን እንዲህ አድርጋ ልትገልብኝ ስል ስመታት ተነሳች፣ አይኗን አፍጥጣ መኝታ ቤት ዘግተን ተቀምጠናል ምናምን አለች። ከዛ ወጣ እና ታሪኩ ዘጴንጤ ነው የሚለኝ፣ እኔ ሁሌ ነው የሚሰድበኝ። ከዛ ስማ አንተ ጴንጤ አለኝ። መጣና አቤት አልኩት።
ሰራተኛችን ልጄን ልትገድል ነው፣ ና እንሂድ ቤት አለኝ። ምን ነው ስል ምን አውቃለሁ እኔ፣ ና እስቲ ና እንሂድ አለኝና ተያይዘን ሄድን። በኋላ ገባን። ስንገባ ልጅቷ ሳሎን ውስጥ ያለውን እቃ በሙሉ አሳሩን አሳይታ ጨርሳለች። በሙሉ ቴሌቪዥን የለ፣ ወንበር፣ ሶፋ፣ ሁሉም እንዲህ በምን ኃይል እንደሆነ አላውቅም፣ አሳሩን አሳይታ ጨርሳለች። እና ዘራፍ ትላለች ሳሎን ውስጥ ብቻዋን። ኋላ በሩን ከፈት አድርጎ ሲገባ ጉብ አለችበት ላዩ ላይ። እሱ ሰውነቱ ጠንካራ ነው። ያዘና ወርወራ ብድግ አለ ምናምን አለ። በጌታ በኢየሱስ ስም እረፍ አንተ ተንበርከክ አልኩት። ከዛ አለና ምንድን ነው እሱ አለኝ። ይሄ አጋንንት ነው አልኩት። ይሄ መንፈስ ነው፣ ጮሆ ነው የሚወጣው። እኔ ቤትማ እንዲህ ሊሆን አይችልም ብሎ ክላሽ አለው መኝታ ቤቱ ሄደላችሁና ክላሽ ቷ ቷ ቷ ቷ ሲያደርግ ሰይጣን መንፈሱ ያለባት ደግሞ በምትል ተው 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 በቃ ወጣለሁ እኮ ቶሎ ውጣ ቶሎ ውጣ ቶሎ ውጣ እሺ ወጥቻለሁ ምናምን ብሎ ወደ አእምሯ ምልስ አደረጋት። እንዴት እንደሳቅኩ አትጠይቁኝ። ከዛ በኋላ እንደዚህ አለ፣ ዝር ያንተ ጸሎት አያስፈልግም ይሄ ክላሽ እስካለ ድረስ አለ። እሺ። እና እኔም ወደ ስራዬ፣ እሱም ጋሻ ጃግሬውን ክላሹን ቤቱ አስቀምጦ ልጅቷም እዛው ተቀምጣ ተለያየን። ከስራ ወጥተን ሁላችንም ወደ የቤታችን ሄድን። ልክ እኩለ ሌሊት ላይ ክላሽ የማይፈራ መንፈስ መጣ እና እንደገና ደወለልኝ። ተነስቼ ሄድኩ። ከዛ እባክህ ልጸልይላትና ልጅቷም ነጻ ትውጣ አትከልክለኝ አልኩ። Okay ጸልይላት አለኝ። ጸለይኩ፣ መንፈስ ወጣ። መንፈሱን አስወጣው። ከዛ ልጅቷ ጤነኛ ሆነች፣ ጌታን ተቀበለች። ከዛ ለምንድን ነው ጌታን እንድትቀበል የምታደርጋት አለኝ። አጋንንት ተመልሶ እንዳይገባባት። ይግባባታ፣ አንተ እየመጣ ታስወጣለህ አለ። ጋሻ ጃግሬ ሊያደርገኝ አያችሁ፣ ጋሻ ጃግሬነት ማለት ነው። ሳኦል ዳዊትን እንዲህ ነው ያደረገው። ገብቷችኋል? ልክ ሲመጣለት ጋሻ ጃግሬው ሲነሳበት ሲነሳበት ምን የሚያደርግለት? የሚያባርርለት ጋሻ ጃግሬው የእሱ ጂኒ ጠባቂ። እንዲህ አይነት አገልጋዮች እኮ አሉን አሁን አይደል? የሆነ ነገር ሲያተኩሰን፣ የሆነ ነገር ሲነዝረን ምናምን በስልክም በምን በምንም ከላያችን ላይ የሚያባርሩልን ጋሻ ጃግሬዎቻችን። Jesus። እግዚአብሔር በሕይወቱ ስራ ያቋረጠበት ሰው እንደዚህ ነው የሚሆነው። ምን ነበር ማድረግ የነበረበት ሳኦል? ሳኦል ማድረግ የነበረበት ዳዊት መጥቶ በገና ሲደረድር መንፈስ ከላዩ ላይ የሚሄድ ከሆነ መጠየቅ አለበት። ለምንድን ነው እሱ ይሄ ነገር የሆነው በሕይወቴ? ማንንም ሰው blame አናድርግ ዘመዶቼ። በሕይወታችን ስለተቋረጠው ስለ እግዚአብሔር ስራ እኛ ነን ተጠያቂዎቹ። ማንንም ሰው፣ አንዳንድ ሰው ፓስተሩ እንዲህ አድርጎ፣ ሽማግሌው በዚህ ገብቶ፣ እንትና በዚህ ዓለሙ እንዲህ አድርጎ ተስፋ፣ ማንም ሰው ተጠያቂ አይደለም። በሕይወትህ ለቆመው የእግዚአብሔር ስራ ተጠያቂ አንተ ራስህ ነህ። አንተ ነህ repent ማድረግ ያለብህ። መሰረታዊና ዘላቂ መፍትሄ ከማግኘት ይልቅ ዳዊት ሲዘምር በሚሰማው ስሜት ሃሌሉያ ጌታ ይባረክ ምናምን ብሎ እርፍ። ወይ ጉድ! ይኸው ተመልከቱ፣ እግዚአብሔር ቃል እኮ ነው የሚለው። ሳኦልም ወደ እሴይ በዓይኔ ሞገስ አግኝተሃል አለው። በቃ በዓይኔ ምን አግኝተሃል? አሪፍ ነህ አንተ፣ በዓይኔ ፊት ሞገስ አግኝተሃል። እና በዓይኔ ፊት ሞገስ አግኝቷልና እባክህ እዚሁ ይክረም ብሎ ለአባትየው መልእክት ላከ። ቁጥር 23፣ እንዲህም ሆነ ከእግዚአብሔር ዘንድ ክፉ መንፈስ በሳኦል ላይ በሆነ ጊዜ ዳዊት በገና ይዞ በእጁ ይመታ ነበረ፣ ሳኦልንም ደስ ያሰኘው ነበር ይላል። ስሙኝ ወንድሞቼ፣ እናቶቼ፣ የእግዚአብሔር ቃል ትምህርት ይሁን፣ ትንቢት ይሁን፣ ፈውስ ይሁን፣ መዝሙር ይሁን አስደስቷችሁ ብቻ ካበቃ አይጠቅማችሁ። ስሜታችሁ እንጂ መንፈሳችሁ አልተነካም። መንፈሱ የሳኦልን መንፈስ ይዞ ነው የሚያሰቃየው። የዳዊት መዝሙር እየሰራ ያለው ሳኦል ስሜት ላይ ነው። ስሜቱ ሲረጋጋ፣ ስሜቱ እፎይ ሲል ተመስገን። ጋሻ ጃግሬ አይደል አትሄድም አይደል በል ሁል ጊዜ። ለዚህ ነው የውላችሁ 3 ቀን ኮንፈረንስ አድርገን ከሆነ ቦታ ያመጣናቸው አገልጋዮች ወደ ሰማይ ሰቅለውን አሁንማ በቃ እየበረርኩ ነው ብለን ልክ ሰኞ ዕለታ የለን፣ ወደ ታች ነው ያለን፣ የለን። በጣም እግዚአብሔር የረዳው ነው ሰኞ ድረስ የሚቆየው። አንዳንዱን እሑድ ማታ ነው የሚጀምር። የለ ሄደዋል። ሰዎቹ ሲሄዱ ሄደዋል ነገሩ አብሮ።
ኦ እግዚአብሔር ከአንተ ጋር ግን ከሆነ፣ የእግዚአብሔር ስራ በህይወትህ ካለ፣ ግብፅ እስር ቤት ሆነ አይቆምም ነገሩ። ታያለህ brother፣ ያ ጳውሎስ የተባለ ሰውዬ ፊልጵስዩስ ከተማ ተደብድቦ ታስሮ የእሱን ስቃይ ከሚቆጣጠር የሮማ ወታደር ጋር በግንድ ተተርቆ ተይዞ እያለ፣ እየተሰቃየ እያለ የእግዚአብሔር ስራ በህይወቱ ስላልተቋረጠ እሱ ራሱ ዘመረ። ዘማሪ አልጠራም። እሱ ራሱ ሲዘምር እግዚአብሔር ወረደ። እግዚአብሔር በህይወትህ የያዘው ስራ important ነው brother። ስለዚህ መመለስ መጠየቅ ነው ያለበት። በጊዜያዊ ደስታ በጊዜያዊ ረፍት መርካት አልነበረበትም። እሱ አማራጭ አይደለም። ጥሩ ነው፣ አገልግሎት ሲያስደስተን ጥሩ ነው፣ ግን እሱ አማራጭ አይደለም። ስለዚህ እግዚአብሔር በሰዎች በአማኞች ህይወት ውስጥ ዘወትር በመስራት ብዙ ፍሬ እንዲኖራቸው እንዲያፈሩ ፍላጎቱ ነው። ዮሐንስ ወንጌል ምዕራፍ 15 ነው የሚነግረን። ቁጥር 1 እንደዚህ ብሎ ይናገራል። አባቴ ገበሬ ነው፣ እኔ ወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ አለና ጥቂት ፍሬ የሚያፈራውን ምን ያደርገዋል? ይገርዘዋል፣ ይሰራበታል። ምን እንዲሆን? ፍሬ እንዲያፈራ፣ ውጤታማ እንዲሆን፣ እንዲሳካለት በእግዚአብሔር አጀንዳ፣ በእግዚአብሔር ፕሮግራም። ንገሩ አጠገባችሁ ላለው ሰው የእግዚአብሔር ፕሮግራም በሉት። ባካችሁ ንገሩት፣ የእግዚአብሔር ፕሮግራም በሉት፣ ፍሬያማ እንድትሆን ነው በሉት። ንገሩት ድገሙና የእግዚአብሔር አጀንዳ በሉት፣ ፍሬያማ እንድትሆን ነው በሉት። ዘመዶቼ እግዚአብሔር ኮስሰን ማየት አይፈልግም። በምንም ዙሪያ ፍሬያማነት ነው የእግዚአብሔር ፕሮግራም። ታዲያ ፍሬያማነት ለምን ተቋረጠ? በእኔና በአንተ ምክንያት የእግዚአብሔርን ቃል reject ስላደረግነው። ስለዚህ ራሳችንን ከዚህ አስከትሎት የመጠበቅ ስራው በህይወታችን ካልተቋረጠ እንዲቀጥል እነዚህ አሁን ያየናቸውን ነገሮች ሁሌ እየፈተሽን መሄድ፣ ተቋርጦ ከሆነ ንስሐ በመግባት ዛሬ ማስተካከል። አሜን። አዎ፣ እንደገና በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን የመንፈስ ቅዱስ ድምፅ ይሄ ነው። ይኸውላችሁ ያቺ ሟርተኛ ሴትዮ ያስነሳችው መንፈስ እንደዚህ ነው ያለው ለሳኦል፣ ባፌ ነገርኩ ባፌ ነገርኩ ቃል እሱ ነው የሚፈጸምብህ፣ ትሞታለህ ብሎት ሄደ። መንፈስ ቅዱስ እንደሱ አይልም። ንስሐ ከገባህ እድል አለ፣ option አለ። Genuine የሆነ ንስሐ የምታረግ ከሆነ option አለ። የእግዚአብሔር ስራ እንደገና ለዘላለም ስሙ ይባረክ። እንደገና የእግዚአብሔር ፕሮግራም፣ እንደገና የእግዚአብሔር ሐሳብ በህይወታችን flourish እንዲያደርግ ማለት ነው። ገብቷችኋል? እንደገና የመንፈስ ቅዱስን ኃይል መለማመድ፣ እንደገና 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 እንደገና። አንድ ቃል ተናግሬ ላብቃ። ሶምሶን የሚባለው ሰውዬ የእግዚአብሔር ፕሮግራም ደሊላ ጭን ላይ ተኝቶ አቋረጠው። ምን ላይ ነው የተኛኸው brother? ምን ላይ ነው የተኛሽው? ለጥ ብሎ ተኝቶ አቋረጠው። እኔ ዝም ብዬ ሳስብ ይገርመኛል። እስቲ አስቡ፣ ጭንቅላታችሁ ሲላጭ anesthesia ካልተሰጣችሁ በስተቀር really እንቅልፍ ነው ነው እንቅልፍ ነው። እኔ የሚመስለኝ ደሊላ ጭን ላይ ሲተኛ ጂኒ መጥቶ anesthesia ሰጠው። ጸጋ ሲሄድ እንዳያቅ፣ ጸጉሩ ሲለቅ እንዳያቅ፣ የእግዚአብሔር አጀንዳ የእግዚአብሔር ፕሮግራም ከህይወቱ ሲሄድ እንዳያቅ። አንዳንዶቻችን እንደዚህ ሆነናል። ሳናቅ ሄዶ አልቋል። ሲነቃ የለም። Brother፣ እንደ ትላንቱ ማድረግ የምትችል መስሎ አትወራጭ። መጀመሪያ check አርግ። መጀመሪያ check አርጊ። አለ ወይ ያ ኃይል? ሲያይ ሄዷል። ከዛ ያዙት፣ አይኑን አወጡት፣ ወፍጮ አስፈጩት። መጽሐፍ እንደሚል ታውቃላችሁ፣ የሳምሶንም ጸጉር እንደገና መብቀል ጀመረ ይላል። አሜን አሜን። እንደገና እስቲ እንደገና ብሎ ባካችሁ። አሜን። ንገሩ፣ አጠገባችሁ ላለው ሰው እንደዚህ በሉት፣ እግዚአብሔር በሉት፣ እግዚአብሔር በሉት፣ ንገሩት ባካችሁ። ዛሬ ከተመለስክ በሉት፣ እድል ይሰጥሃል በሉት፣ እድል ይሰጥሃል በሉት። እግዚአብሔር እድል ይሰጣል። ለሶምሶን እድል ሰጠው። አንድ ጊዜ ብቻ እንድታስበኝ ነው የምፈልገው አለው። Okay አለ እግዚአብሔር። አንድ ጊዜ ብቻ አንድ እድል ነው የምጠይቅ። ተደጋጋሚ ነገር አይደለም የምፈልገው። አንዴ እድል ስጠኝ፣ በቃ ይሄን እድል miss አላደረገውም አለ። ሰጠው እግዚአብሔር። እግዚአብሔር ይሰጥሃል። አሜን። የተቋረጠ ነገር እንዲቀጥል እስቲ ከኔ ጋር ተናገሩ። እግዚአብሔር ሆይ በሉ እስቲ፣ እግዚአብሔር ሆይ በሉ እስቲ፣ ስለምትሰጠኝ እድል አመሰግንሃለሁ። ዛሬ የተቋረጠ ነገር የቆመ ያንተ ፕሮግራም ከህይወቴ ላይ ይቀሰቀሳል። ምክንያቶቹ በሙሉ ዛሬ በፊትህ እናዘዛቸዋለሁ። አንተ ደግሞ በኢየሱስ ደም ታነጻኛለህ። አንተ ለእኔ ብቸኛ ተስፋ ነህ። ያላንተ አልችልም። መንፈስ ቅዱስ ሆይ ወደ ህይወቴ ና። በደንብ ጩሁና ና ና። አዎ ያስፈልግሃል brother። Come on፣ መጸለይ ጀምሩ በእግዚአብሔር ፊት። ኦራ ባሻክላ ዲያንዶራ ላባላባላባላባስ የመነሳት ጊዜ እግዚአብሔር እንዲሰጥ። ይሄ የአባታችሁ ቤት ነው። ወንድሞቻችሁ እህቶቻችሁ አሉ። ፈልጉ አንድ ሰው፣ ምንም ችግር የለውም። አንድ ሰው ፈልጉና ያዙ። አንድ ሰው አንድ ሰው ብቻ ያዝ። ሶስት አራት እንዳትሆኑ አደራ። አንድ ሰው አንድ ሰው ብቻ ያዝ። Come on፣ ዙርና ያዛት እህትህ። ከዛ እንደዚህ ብላችሁ ጸልዩ። እግዚአብሔር ሆይ፣ በወንድሜ ህይወት፣ በእህቴ ህይወት የተቋረጠ ነገር እንዲቀጥል፣ ያንተን አጀንዳ ከህይወቱ ያቋረጠበት ማናቸውም ችግር፣ ያሸነፈው ያደከመው ነገር ዛሬ ከሰማው ቃል የተነሳ ለቆት ይሂድ፣ ኃይሉ ይታደስ በሉና መጸለይ ጀምሩ። ሻባላባላባላባላቦራላላላ መንገድ ላይ ትቶኝ አልሄድም። ኦራ ማሳንዳላ ቦራ ባጄና ቬትራዲያ ኮራቦሳ። ሃሌሉያ። ጸልዩለት፣ ጸልዩለት ዘመዶቼ፣ እግዚአብሔር እንዲያነሳው፣ እግዚአብሔር እንዲያነሳት፣ የተቋረጠ ነገር እንዲቀጥል። ማርዳ ኮና ባላቦራ ባሴንዳ ላቦራዬ ኦራ ማሺላ ቦራ ባሳንዳ ላማሳትሬ ዲቫሮና ማይ። ሃሌሉያ። ኤራቦሳ ግላጄና ባትሮና ማድሪገሌ ቦሳንዳ ራማሺ ካሎ ባራና ማሲዶና ባ እንዳኒያ ሴላማቱኔ ፍራዶና ማዬ ኢራኩና ባንታላቦ። ሰይጣንን አትስማው። አሁን የሚከስ ሰይጣን ነው። መንፈስ ቅዱስ የምሕረት ድምፅ ብቻ ነው የሚያሰማው። እንድትነሳ ብቻ ነው። ትናንትን እያሰብክ እንድትቆጭ፣ እንድትጸጸት የሚከስህ ያ ክፉ ነው። እንዳትሰማው። ወደ እግዚአብሔር ልብህን አቅና brother። ሼያ ቦራ ባሳ ኬርዳላ ቦራ ባሴላ ትሮናዬ ኦራ ማሻላ ቦራ ባባና ሞድራዲላ ቦና ማሲ ኤያግናሱ ትራና ባርዴላ ቦራናዬ